ንቅናቄ እንዲፈጠር አለማድረጉ ነው። በየደጁ የጋለ ብረት ምጣድ አለማስቀመጣችን ነው። ያችን ሲነካ ሰው እንደሚጎዳ እንዲያውቅ አለማድረጋችን ነው እንጂ ኮሚሽኑ ከተቋቋመ ጀምሮ የሰራቸው ስራዎች የሚናቁ ናቸው ማለት አይቻልም።
ከዚህ ባሻገር አቶ እውነቴ እንደ ምክንያት በአማራ ክልል ካሉ 15 ዞኖች ኮሚሽኑ ያሉት ቅርንጫፎች 3 ብቻ መሆናቸውን ገልጸው በእነዚህ ቅርንጫፎች ያለው የሰው ኃይል በቂ አይደለም ብለዋል። በእነዚህ ቅርንጫፎች ክልሉን ተደራሽ ማድረግ እንዳልተቻለ የገለጹት ምክትል ኮሚሽነሩ ትግሉን የሕዝብ ከማድረግ አኳያ በአመራሮች በኩል ቁርጠኝነት ማነስ ይስተዋል እንደነበር አንስተዋል። ሀገራችን ሙስናን በመከላከል ከ190 ሀገራት 107ኛ የተቀመጠችው በክልሎች ድምር ውጤት መሆኑን የገለጹት ምክትል ኮሚሽነሩ በአማራ ክልል ደረጃ ይህንን ለማስተካከል እየተሰራ ነው ብለዋል። በሙስና የተጠረጠሩ አመራሮችና ግለሰቦችን ተጠያቂ ለማድረግ እየተሰራ መሆኑን ነግረውናል።
በክልላችን ያው ሙስና ፈጽመዋል የሚባሉትን ሰዎች ማስረጃ በተገኘበት ሁሉ ለመመርመርና ተጠያቂ ለማድረግ ጥረት ተደርጓል። አሁንም የሚሰራ ያው መጠነ ሰፊ ስራ ይኖራል። የሙስና ምርመራ ግን ያው በባህሪው ከፍተኛ ጥንቃቄ የሚጠይቅ በመሆኑ እዚህ ጋር እንዲህ አይነት ማስረጃ ተገኝቷል፣ እዚህ ጋር እንዲህ አይነት ምርመራ ተካሂዷል፣ እዚህ ጋር እንዲህ ተደርጓል ብሎ ለመናገር ትንሽ ችግር አለው። አስቀድሞ ማስረጃንም እንዲጠፋ ሊያግዝ ይችላል። የተጀማመሩ ግን የምርመራም የማስጠየቅም የመከላከል ስራም እንዳለ ብቻ ነው ማስገንዘብ የምፈልገው።
በፓናል ውይይቱ ላይ ሙስናን በተመለከተ ሁለት ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ዶክተር ኃይለማርያም ብርቄ በበኩላቸው ሙስናን በመከላከል ሁሉም የድርሻውን እንዲወጣ ጥሪ አቅርበዋል።
በተቀናጀና አሳታፊ በሆነ መንገድ ለመከላከል በሚደረገው ጥረት የበኩላችሁን የዜግነትና የሞራል ኃላፊነታችሁን ያለምንም ቀስቃሽ በመወጣት አሻራችሁን እንድታስተርፉ ጥሪዬን አቀርባለሁ።
በሰሜን ሸዋ ዞን ምስር አብቃይ በሆኑ ወረዳዎች የምስር በሽታ መከሰቱን አርሶ አደሮች ተናግረዋል። የዞኑ ግብርና መምሪያ በበኩሉም በምርት ዘመን በምስር ሰብል ላይ የተከሰተውን በሽታም በቀጣይ እንዳይከሰት ከአጋር አካላት ጋር የምክክር መድረክ አካሂዷል። ተጨማሪ ዘገባውን ከአፈወርቅ አበዶ እንከታተል።
በሰሜን ሸዋ ዞን ሞረትና ጅሩ እንዲሁም ሲያደብር ዋዩ ወረዳዎች በዘንድሮ የምርት ዘመን በምስር ሰብል ላይ በሽታ ተከስቷል። አርሶ አደሮቹም ካመረትነው ምርት ተጠቃሚ አልሆንም ብለዋል።
አለኝታችን ነው፣ እንደ ቡና ማለት ነው ምስር፣ እና በእጅጉ ተጎድተናል። አርሶ አደሩ አሁን የተለያየ ነገር ግብአት በአብዛኛው በምስር ነበረ የምናካሄደው። ይሄ ትንሽ አርሶ አደሩን ወደ ኋላ ያስቀረዋል እድገቱን የሚል ነው።
አበባውን ምናምን ጨርሶ ልክ እሸት ሲጀምር መጨረሻ ላይ እንደውም ከስር አሽቷል። ካናት የተወሰነ ሊጨርስ አቅራቢያ ካናቱ ጀምረው አበባውን አራገፈውና ከዛ እንጭጩ አለ አይደል ደግሞ ከስሩ እንጭጩን ደግሞ እያደረቀው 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 ወደ ታይ ወረደ። ወደ ታይ ነው የወረደው። ቅድሚያ የጀመረው ካናቱ ነው።
ባለፉት ዓመታት ምስር በስር አበስብስ፣ በምስር ዋግ በሽታዎችና ክሽክሽ በሚባል ተባይ ሲጠቃ ቆይቷል። ይሁንና በመድኃኒት ለመከላከል ጥረት ይደረግ ነበር። ዘንድሮ ሰብሉ የገጠመው ችግር ግን የተለየ ነው ይላሉ የየወረዳዎቹ የሰብል ልማት የስራ ሂደት አስተባባሪዎች።
እኛ ወረዳ ላይ ይሄ የምስር ዝርያ የሚዘሩ ቀበሌዎች አሉ። 10 ቀበሌዎች፣ 7 የደጋና 3 የቆላ ቀበሌዎች ይህን ምስር ዝርያ ይዘሩታል። በተለይ በተለይ የበሽታው ክስተት ግን አራቱ ቀበሌዎች ላይ በጣም የሰፋ ነው።
አብዛኛው የምስር ማሳ ላይ በመከሰቱ ምስር በተለይም ወደ መካንነት አበባ ከያዘ በኋላ እሸት መያዝ ሲገባው ማፍራት ሲገባው የመርገፍ የመምከን ክስተቶች በጣም ተከስተዋል።
በምርት ዘመኑ ሰብሉ የገጠመውን ችግር በቀጣዩ የምርት ዘመን እንዳይደገም ከአጋር አካላት ጋር ምክክር መደረጉን የዞኑ ግብርና መምሪያ ኃላፊ ወይዘሮ መሰረት ኃይሌ ያስረዳሉ።
የውይይት መድረክ ለማካሄድ ተሞክሯል። በተለይ የደብረ ብርሃን ዩኒቨርሲቲ ምርምር ይህን ስራ በዋነኝነት እንዲያግዝ ነው እየተደረገ ያለው። ለቀጣይ የዝርያም ማየት፣ ሁለተኛ ደግሞ ከኬሚካልም ጋር ተያይዞ ምን መፍትሄ መሰጠት እንዳለበት ዋነኛው የአርሶ አደሩ ችግር እንደሆነ አንዱ ምስር ላይ የተከሰተውን በችግርነት ተይዞ ምርምርም ዩኒቨርሲቲም assignment ኡን ወስደው በጋራ በቀጣይ እንዴት እንስራ የሚል ለምክክር መድረክ ያካሄድንበት ሁኔታ ነው ያለው።
ለገበያና ለሰብል ፈረቃ የሚመረተው የምስር ሰብል በአርሶ አደሮች ዘንድ ተመራጭ ነው ያሉት ደግሞ የደብረ ብርሃን ግብርና ምርምር ማዕከል የሰብል ቴክኖሎጂ የአዝርዕት ጥበቃ ምርምር case team ባለሙያ አቶ የፍሩ ወርቁ ናቸው።
መድኃኒቶች ሲረጩ እንደዛ ያለ ነገር ችግር ሊኖር ይችላል ብለን ነበር ያሰብነው። ሆኖም ግን የማይረጩ ሙከራዎች ስለነበሩን በእኛ ማዕከል ውስጥ እና ያልተረጩትም የተረጩትም ስለተያዙ ከዛ ነፃ ናቸው። በላቦራቶሪም አምጥተን ፈንገስና ባክቴሪያ ካለው ብለን በላቦራቶር ሰርተንለት ነበረ።
ሆኖም ግን ምንም አይነት ነገር ስላላገኘን ወደ አምቦ ግብርና ምርምር የእጽዋት ክሊኒክ ግንኙነት በማድረግ እነሱ መጥተው sample ወስደው እዛ በተሻለ ላቦራቶር virology ስላላቸው በቫይረስ ምናልባት ካለው ብለን ስለጠረጠርን ያንን እንዲሰሩልን ወደዛ ሰጥተናል እና ውጤት እየጠበቅን ነው።
በሰሜን ሸዋ ዞን በዘንድሮ የምርት ዘመን ከ24700 ሄክታር በላይ መሬት በምስር መሸፈኑን ከዞኑ ግብርና መምሪያ ያገኘነው መረጃ ያመለክታል።
በሴቶች ላይ የሚከሰተውን የማህፀን በር ካንሰር መከላከል እንደሚገባ ተጠቆመ። በአማራ ክልል የማህፀን በር ካንሰር መከላከያ ክትባት በምዕራብ ጎጃም ዞን ፍኖተ ሰላም ከተማ መሰጠት ተጀምሯል። ዘገባው የንጉስ ድረስ ነው። ዘላለም አስፋው እንደሚከተለው ያቀርበዋል።
በምዕራብ ጎጃም ዞን ፍኖተ ሰላም ከተማ በሚገኘው 01 የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ተገኝተው ክትባቱን በይፋ ያስጀመሩት የአማራ ክልል ጤና ጥበቃ ቢሮ ምክትል ኃላፊ አቶ ታሪኩ በላቸው ክትባቱ ከዓለም ጤና ድርጅት ጋር በመተባበር መሰጠቱን ተናግረዋል።
አሁን የዓለም ጤና ድርጅትና ሌሎችም አጋር ድርጅቶች ጋር በመሆን የማህፀን በር ካንሰር በኢትዮጵያ ለመጀመሪያ ጊዜ በዚህ ዓመት በይፋ ተጀምሯል ማለት ነው።
በአማራ ክልል በሽታው ከጊዜ ወደ ጊዜ እየጨመረ በመሆኑ በርካታ ሴቶችን ለህልፈተ ሕይወት እየዳረገ ነው ያሉት ኃላፊው በሽታውን አስቀድሞ ለመከላከል በ36 የጤና ተቋማት ላይ ምርመራና ክትባት እንደሚደረግ ጠቁመዋል።
የቅድመ ካንሰር ምርመራና ክትትል የሚያደርጉ ወደ 36 ተቋማት አሉን። 28 ሆስፒታሎችና 8 ጤና ጣቢያዎች አሉን። በእነዚህ ተቋማት ባለፈው በ2010 ዓ.ም. በተደረገ የቅድመ ልየታ ስራ እስከ 25% 26% ድረስ የሚደርሱ ሴቶች የቅድመ ካንሰር ምልክቶችና የካንሰር ምልክቶችን አይተናል።
በትምህርት ቤቱ የሚገኙ መምህራንና ተማሪዎችም ክትባቱ መሰጠቱ እንዳስደሰታቸው ተናግረዋል። ክትባቱ ለሁሉም ሴት ህጻናትና ልጃገረዶች ይሰጥ ዘንድም የበኩላቸውን ድርሻ እንደሚወጡ ገልጸዋል።
ይህን መድኃኒት በመሰጠቱ በጣም ጠቃሚና ለወደፊቱ ህይወታችን በጣም እድል እንዲሰጠን ያደርጋል።
የማህፀን በር ካንሰር በሽታ የእኔንም ጓደኞች
እንደ መምህርነቴ በእድሮችም በቤተ ክርስቲያንም እህቶችን እናቶችን ክትባቱን እንዲወስዱ፣ ከቤት እየወጡ 14 ዓመት የወጣ የሆናቸው ልጆች ትምህርት ቤት ክትባቱን ካላገኙ ቤተ ክርስቲያን ላይ በየአጋጣሚው እንዲወስዱ ግንዛቤ እፈጥራለሁ።
በተመሳሳይ ዜናም በጎንጂ ቆለላ ወረዳ ለህጻናት በሚሰጠው ክትባትና በሌሎችም የሕክምና አገልግሎቶች ላይ ህብረተሰቡ አመኔታ በማጣቱ አገልግሎት በትክክል እየተሰጠ አለመሆኑ ተገልጿል። ከሰሞኑ በተለይም በአዲስ የተጀመረውን የማህፀን በር ካንሰር መከላከያ ሴት ህጻናት በአግባቡ እንዲከተቡ የክልሉ ጤና ጥበቃ ቢሮ አሳስቧል። ዝርዝሩን ከማማነሽ ግን እንከታተል።
የህጻናት ክትባት፣ ለሴቶች የወሊድ መቆጣጠሪያ አገልግሎት፣ የነፍሰ ጡር እናቶች ክትትልና ሌሎች የሕክምና አገልግሎቶችን ህብረተሰቡ ያገኝ ነበር። ነገር ግን ከቅርብ ጊዜ ወዲህ በተፈጠረው የተዛባ መረጃ በወረዳው አንዳንድ ቀበሌዎች በተለይ ዋሸራ ተብሎ በሚጠራው ቀጠና ችግሩ በአሳሳቢ ሁኔታ እንደሚገኝ ከውይይቱ በቀረበው ሪፖርት ተገልጿል። የወረዳው ምክትል አስተዳዳሪ አቶ ደመቀ መላኩ የችግሩ መንስኤዎች ካሉባልታና ስጋት የመነጩ ናቸው ብለዋል።
ይህን ክትባት ካሁን በፊት እንከን ገጥሞት ቆይቷል። እኛ ወረዳ ላይ በተለይ አንዳንድ ቀበሌዎች ላይ የተፈጠረው የመቋረጡ ምክንያት ምንድን ነው? በዋናነት ይፈጠሩ የነበሩ ሲለቀቁ የነበሩ አሉባልታዎች በጣም ሰፊ ነበሩ። የመጀመሪያው ባህር ዳር ቀበሌ 13 አካባቢ ላይ የጸረ HIV እንቅስቃሴ በነበሩ ባለሙያዎች ላይ የነበረው የተዛባ information እሱ በሚዲያ ላይ እንዳለ በፌስቡክ በተለይ ይሄ ማህበራዊ ሚዲያ ላይ የተለቀቀው የተዛባ ስለነበር እሱ እንዳለ ወጣቱ ሲደርሰው በሙሉ በተዛባ መንገድ የመጣውን ቀጥታ እንዳለ ማዋጥ ነው የነበረ።
በወረዳው በማህበራዊ ድህረ ገጾች በሚለቀቁ የፈጠራ ወሬዎችና ሌሎችም የተሳሳቱ መረጃዎችን በመያዝ ህብረተሰቡ በሰውና ንብረት ላይ ጉዳት ከማድረስ ባለፈ ህይወት እስከ ማጥፋት ደርሷል። ለዚህም በውሃ ወለድና ትራኮማ በሽታ ስርጭት ዙሪያ ጥናትና ምርምር ሲያደርጉ ጥቅምት 13 2011 ዓ.ም ግድያ የደረሰባቸውን ሁለቱን የሕክምና ተማሪዎችን ማስታወስ ይቻላል። የሃይማኖት አባቶችና ሌሎች የውይይቱ ተሳታፊዎች በድርጊቱ መጸጸታቸውን ገልጸው ለቀጣይ ህብረተሰቡ ያገኝ የነበረውን ሁሉንም የሕክምና አገልግሎት በትክክል እንዲጠቀም እንሰራለን ነው ያሉት።
የሚያሳፍረንና እንዲያው እየቀፈፈን ለመውጣትም ተሰቅቀን እዚቹ የምንቀርበት እንደው አስገዳጅ ሆኖም ደግሞ በስራ ላይ ሆነን ሂደንም ቦታችን ነው ለማለት ሀገራችን ለመጥራት የምናፍርበት አጋጣሚ የገጠመን በወሬ ደረጃ ነው።
እና ይሄ ወሬ ወሬ ቢነግርህ ሀሳብ ጨምሩበት ይላሉ አባቶች። ክትባት ግንዛቤ ፈጠራ ላይ በአቶ ሙሉጌታ የቀረበልን በጣም ትክክል ነው። እኛም ራሴን ጨምሬ ቤተክርስቲያናችን የማትቃወመው የምትቀበለው ትክክልና ተገቢ የሆነ ስንሰራውም አብረንም መልእክት እያስተላለፍን ይዘነው የቆየ ነው። አሁንም ያለ አሁን ለጊዜው ትንሽ ድክመት ቢገጥመውም ቀጣይ ከዛሬ ጀምረን ሆን ብለን ወደ ስራ ገብተን የምናስተካክለው ስራ እሱ ይሰማኛል።
በተፈጠረው ምክንያት በጣም አዝኛለሁኝ። እንደዚህ ወሬዎች፣ አላስፈላጊ ወሬዎች ሲመጡ ደግሞ መቀበል የለብንም። ማሰብ፣ የጤና ባለሙያዎች ጋር መመካከር አለብን። ንሳ ነው ሁሉ የሚሆነው። ወደፊት ግን ያው ማስከተብ እንዳለብን ነው።
በአሁኑ ወቅት የተጀመረውን እድሜያቸው 14 ዓመት የሞላቸው ሴት ህጻናት የማህጸን በር ካንሰር ክትባትን ወላጆችና ሁሉም ህብረተሰብ በመተባበር በወቅቱ መከተብ እንደሚገባ በአማራ ክልል ጤና ጥበቃ ቢሮ የክትባት አስተባባሪ አቶ ሙሉጌታ ዮሐንስ አሳስበዋል።
በሽታው የሚተላለፈው በግብረ ስጋ ግንኙነት ነው። ይህን በሽታ አምጪው ቫይረስ ነው። እንግዲህ ይሄ ቫይረስ human papilloma virus ይባላል። ይህን human papilloma virus አምጪውን ቫይረስ፣ ይህን ቫይረስ መከላከል የምንችለው ቀድመን ልጆች የግብረ ስጋ ግንኙነት ሳይፈጽሙ በለጋነት እድሜያቸው ይህን ክትባት ብንሰጣቸው መከላከያ ይፈጥሩና በሽታውን ይቋቋማሉ በሚል ነው። ሀገሪቱ vaccine ያገኘችው በተለይ ከለጋሾች ስለሆነ፣ ብዙ ጊዜ vaccine የምናገኘው ከአጋሮቻችን ጋር ስለሆነ በጋራ በዚህ አመት አንድ እድሜ ነው የተመረጠው፣ 14 አመት ነው እየተሰጠን ያለ። በክልል ውስጥ ብዙ ያጠናቀቁ አካባቢዎችም አሉን። አሁንም ያልሰጡ አካባቢዎች ይህን ተጠናክረው መስጠት አለባቸው ነው።
የሚሰጡት የህጻናት ክትባቶች ይከሰቱ የነበሩ 10 አይነት በሽታዎችን መከላከል ያስችላሉ ተብሏል።
ዜናዎቻችን እንደቀጠሉ ናቸው። አሁንም ከእኛ ጋር ሁኑ። የአማራ ሴቶች ማህበርን ለማጠናከር ሴት ምሁራንን ማሳተፍ እንደሚገባ የማህበሩ ሊቀመንበር ወይዘሮ አበራሽ ታደሰ ተናገሩ። ማህበሩም ስድስተኛ ዙር ሶስተኛ መደበኛ ጉባኤውን አካሂዷል። ተጨማሪውን ከበለጡ ጌጡ እንከታተል።
ከተቋቋመ ከ20 ዓመት በላይ ያስቆጠረው የአማራ ሴቶች ማህበር ሴቶች በኢኮኖሚ ተጠቃሚ እንዲሆኑ፣ በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን የማስወገድ፣ በፖለቲካ ተሳትፎና ውሳኔ ሰጭነትና የሕግ ድጋፍ እንዲያገኙ እየሰራ ይገኛል። የአማራ ሴቶች ማህበር ሊቀመንበር ወይዘሮ አበራሽ ታደሰ ማህበሩ የተቋቋመለትን ዓላማ ለማስኬድ ምሁራን ሴቶች ማህበሩን ተቀላቅለው ማህበሩ የተሻለ ውጤት እንዲያስመዘግብ እንሰራለን ብለዋል።
የተማሩ ሴቶችን ወደ ማህበሩ የማቅረብ ሰፊ ክፍተቶች አሉብን። በየጊዜው ገምግመናል። አሁንም በዚህ አመት ሩብ አመት ቢያንስ በቢሮ ያሉ ምሁራን ሴቶችን ወደ ማህበሩ የማስገባት አቅጣጫ ብለን ስራ ጀምረናል። በየዞኑም በየወረዳውም ይሄ ስራ ተግባራዊ እንዲሆን የጋራ መግባባት ተደርሶ ነው አቅደን እየሰራን ያለ ነው። ግን አሁንም ቢሆን በሚፈለገው ደረጃ ደርሰናል ብለን አናምንም።
ማህበሩ ከተለያዩ አካላት ጋር በመቀናጀት ሴቶች በኢኮኖሚ ተጠቃሚ ሆነው ሌሎቹን እየጠቀሙ ይገኛሉ። ይህ ስራ በቀጣይ ተጠናክሮ ይቀጥላል ብለዋል ሊቀመንበሯ ወይዘሮ አበራሽ ታደሰ።
ወደ 11 ሺህ ሴቶችን ከወለድ ነጻ ብድር ሰጥተናል በ52 ከተሞች። እነዚህም ከኤችአይቪ ኤድስ ጋር ባሎቻቸው በኤችአይቪ ኤድስ ያጡ፣ ትምህርታቸውን ጨርሰው መስራት እየቻሉ በመነሻ ካፒታል ችግር ወደ ሴተኛ አዳሪነት ሊገቡ ያሉ ሴቶችን፣ ወጣቶችን እነሱን እያደራጀን ከ8 ሺህ እስከ 10 ሺህ ብር ድረስ የሚሆኑ ብድር ከወለድ ነጻ እንሰጣለን። በ2 ዓመት ሰርተው የሚመልሱት። በዚህም ውጤታማ ሴቶችን በዚህ ከተሞች ጥሩ ጥሩ ስራ ጥሩ ጥሩ ከራሳቸው አልፎ ሌሎችንም የስራ እድል የፈጠሩ እናቶችን ሴቶችን መፍጠር ችለናል።
የደቡብ ወሎ ዞን ሴቶች ማህበር የጽህፈት ቤት አስተባባሪ ወይዘሮ እጅጋየው መኮንን በዞኑ የተለያዩ ወረዳዎች ከጎጂ ልማዳዊ ድርጊት ነፃ ማድረግ መቻሉን ገልጸው መንግስት ለማህበሩ ድጋፍ ሊያደርግ ይገባል ብለዋል።
ፊስቱላ ተጠቂ የሆኑትን ወደ ሕክምና በማድረስ ክልሉ በሚያግዘው የነጻ ሕክምና አድርጎ ወደ ሲመለሱ ወደ ቤታቸው የኢኮኖሚ ጥገኛ እንዳይሆኑ በተዘዋዋሪ ፈንድ ወይም ብድር ተጠቃሚ እያደረግናቸው ነው። ግን አሁን ይሄ ስራ ለማህበሩ ብቻ የተተወ ስራ ነው የሆነው።
የአማራ ሴቶች ማህበር የምክር ቤት አባል ወይዘሮ ያልጋነሽ ሙላቱ ማህበሩ ከአባላት የሚሰበሰበው ገንዘብ ኦዲት ተደርጎ ጥቅም ላይ መዋል አለበት ይላሉ።
በክልል ደረጃ 16 ወረዳ ብቻ ነው ኦዲት የተደረገ። ስለዚህ በክልሉ ያሉ ወረዳዎች በሙሉ ብሩ ምን ደረጃ ላይ ዋለ፣ ምንድን ነው እየተደረገ ያለ ተብሎ በአግባቡ በህጋዊ መንገድ ኦዲት ተደርጎ በአግባቡ ለሴቶች ሊደርስ በሚችለው ground መድረስ አለበት ነው።
የማህበሩ ሊቀመንበር ወይዘሮ አበራሽ ታደሰ በየደረጃው ያለው የአመራር ክፍተት ገንዘቡ ኦዲት እንዳይደረግ አድርጓል፣ በቀጣይ ትኩረት የምንሰጠው ተግባር ነው ብለዋል።
አለ በየዞኑ በየወረዳው በየቀበሌው ያለ ሀብት፣ እሱን ሀብት በአግባቡ manage ማድረግ ወይም መከታተል መቆጣጠር ላይ በየደረጃው ያለው አመራራችን ክፍተት እንዳለበት ገምግመናል። እሱንም አሰራር አስቀምጠናል።
ልክ በዚህ በገቢ ማስገኛ guideline ኑ በምንጠቀምበት መሰረት የራሱ አሰራር ተቀምጦለት ገንዘቡ እንዲተዳደር በአንድ የክልል ማዕከል እንዲገባ ባለፈው ጉባኤ በሁለተኛው መደበኛ ጉባኤያችን አቅጣጫ ምክር ቤቱ አስቀምጧል። አሁንም በየዓመቱ ኦዲት ይደረጋል።
ሰሞኑን በአማራ ክልል ደቡብ ጎንደር ዞን ወረታ ከተማና አካባቢውን ጨምሮ በሀገሪቱ እያጋጠመ ያለውን የነዳጅ አቅርቦት ችግር ለመፍታት ከተለያዩ ነዳጅ አቅራቢ ኩባንያዎችና የመንግስት ባለድርሻ አካላት ጋር ውይይት ተደርጓል። ውይይቱን የተከታተሉ አንዷለም መናን ነው እንደሚከተለው ይቀርባል።
አምና በተመሳሳይ ጊዜ ከነበረው የኢትዮጵያ ነዳጅ አቅርቦት ዘንድሮ 17% አድጎ በየቀኑ 2 ሚሊዮን ሊትር ነዳጅ መንግስት ለፍጆታ እያቀረበ ይገኛል። ይሁን እንጂ አሁንም በተለያዩ የሀገሪቱ ክፍሎች ከፍተኛ የሆነ እጥረት እያጋጠመ ነው። ለዚህ ትልቁ ምክንያት አቅራቢዎች በህገወጥ መንገድ ነዳጅ በመደበቅና አውጥተው በመሸጣቸው መሆኑን የገለጹት የንግድና ኢንዱስትሪ ሚኒስትር ዴኤታ አቶ ሼቴ አስፋው ችግሩ በደቡብና ሶማሌ ክልሎች ጎልቶ ይታያል ብለዋል።
አብዛኛው ወደ ሀገር ውስጥ ከገባ በኋላ ወደ ሶማሌላንድ የሚሄድ መሆኑ ነው አንዱ የተረጋገጠው። ቶታል 3 ቦቴ፣ ዋስ 2 ቦቴ፣ ታፍ 2 ቦቴ፣ ኖክ 7 ቦቴ፣ የተባበሩት 1፣ በድምሩ 15 ቦቴዎች ሶማሌ ክልል። ከዛ በፊት 40 ቦቴም 50 ቦቴም ወደ ሶማሌላንድ ሲሄድ እንደነበረ ደቡብ አካባቢ ብዙ ጊዜ ከ19 ብር ከምናምን ሳንቲም የሚሸጠው ቤንዚን 40 ብር ነው ውጭ የሚሸጠው በችርቻሮ። ወጥቶ ተደብቆ በበርሜል በአካል ተገኝቼ ያረጋገጥኩት ነው። ይሄ
የነዳጅ አቅራቢ ኩባንያዎች በበኩላቸው የኢትዮጵያ ነዳጅ ዋጋ ከጎረቤት ሀገሮች ዝቅተኛ መሆኑና ሌሎችንም ለህገ ወጥነቱ መስፋፋት በምክንያትነት አንስተዋል።
ችግሩ እየከፋ ጫጫታው እየበዛ ነው ያለውና እንደተባለው እኛ በተለይ በጣም እንትን አድርገናል። የሀገራችን የነዳጅ መሸጫ ዋጋ ከሁሉም የጎረቤት ሀገራት መሸጫ ዋጋ ጋር ዝቅተኛ ነው።
Wrongly interpret በተደረገ አባባል የነዳጅ ድርጅት የራሱን እቅድ የራሱን supply ነው የገለጸው። ነገር ግን ርቀው ያሉ ንግድ ቢሮዎች ይህንን wrongly በመተርጎም ማደያዎቻችንን የዘጉት ስላሉ ይህም በዚህ አይነት ሁኔታ ችግሩን ያባብሰዋል።
አገልግሎት የሌለባቸው ከተሞች ወፍጮ፣ ሞተር፣ ሶስት እግር መኪኖች እነኚህ ቤንዚን ፈላጊዎች ናቸውና ንግድ ሚኒስቴር እዛ አካባቢ ለገሌ ለገሌ ይሄን ያህል ሺህ ሊትር ቤንዚን እንዲገዛ ፈቅደናል ብሎ ወይ ደብዳቤ ይዞ መጥቶ ከቸርቻሪው መግዛት ካልቻለ የገጠሩ ሰው አዲስ አበባና ከተማዎቹ በቤንዚን ይጥለቅለቁ፣ ገጠሩ አይጥለቅለቅ የሚል ነገር እንድምታ አለው።
ምላሽ የሰጡት ሚኒስትር ዴኤታው የአቅርቦት እጦት ሳይሆን ህዝቡ መንግስት ላይ እንዲያማረር ሆን ተብሎ የሚሰራ ሴራ ስላለ ነው ብለዋል።
ህብረተሰቡ በመንግስት ላይ እንዲያማርር ነዳጅ ማቅረብ አልቻለም። ሁለተኛ ነገር እነዚህ ሰልፎች ህብረተሰቡ እንዲያጨናንቁት የማድረግ ነው። ምንም ማደያ የላትም። አሁን አርቲቸ ሸክ የምትባለው ማደያ የላትም። ገና አዲስ ግንባታ እየተካሄደባት ያለው ግን እዛ ብሎ የሚጎርፈው እነዚህ እኮ የተያዙ እኮ ናቸው። 15 ቦቴዎች የተያዙ ናቸው።
ወረታ አካባቢ ተከስቶ የነበረው አይነት ክስተት ሲፈጠር ቶሎ መነጋገር ያስፈልጋል ያሉት ሚኒስትሯ ወይዘሮ ፈትለወርቅ ገብረ እግዚአብሔር መንግስት በቢሊዮን ዶላር ደጉሞ የሚያስገባውን ነዳጅ መበዝበዝ ህገ ወጥነት ነው ሲሉ ገልጸዋል።
በአመት እስከ 12 ቢሊየን ነው መንግስት የሚደጉመው። ሶማሊያ የተሻለ ዋጋ ስላለ ብሎ ኢትዮጵያ መንግስት ከፍተኛ የሆነ የውጭ ምንዛሪ በማውጣት ያስገባውን ነዳጅ ወደ ሶማሊያ ወስዶ የሚሸጥ ካለ ወንጀለኛ ነው። ወይም ጅቡቲ ወስዶ የሚሸጥ ካለ ይሄ ወንጀል ነው።
ወረታ ነው ያላችሁት መሰለኝ። የነዳጅ እጥረት እዛ አካባቢ ስላለ ህብረተሰቡ እንዳያልፍ ከልክሎታል ብላችሁ ያቀረባችሁት እንደዛ የመሳሰሉ ችግሮች ካሉ communicate ማድረግ ነው።
ህገወጦች ሲያጋጥሙ ነዳጅ ብቻ ሳይሆን ቦቲ መኪናቸውንም እንደሚወርስ የጉምሩክ ኮሚሽን ያስጠነቀቀ ሲሆን የኢትዮጵያ ነዳጅ አቅራቢ ድርጅት በበኩሉ ይህንን የህዝብ ንብረት የመዝረፍ ፍላጎት ሊታሰብበት እንደሚገባ ዋና ስራ አስፈጻሚው አቶ ታደሰ ኃይለማርያም ተናግረዋል።
ያውቃሉ እኮ እያንዳንዱ ሱዳን ተልኮ ነዳጅ እንዲያመጡ ቤንዚን እንዲያመጡ የተላኩ ቦቴዎች እኮ 5 ቀን ቆይቶ ነው የሚመጡ በሰልፍ ናፍጣ ለመቅዳት። ሱዳን ትልቅ ሀገር ነው፣ ሀብታም የነበረ ሀገር፣ ቤንዚን የለም። እኛ ጋር ምንድን ነው ይሄ የድሃ ገንዘብ እዚህ ቤንዚን እያሸተቱ እኛ መኪና መስኮት እንዘጋለን። እነርሱ ሲመጡ እዚህ ብሔራዊ ቲያትር ቤንዚን የሚያሸቱ የ7ና የ8 ዓመት ልጆች የእነርሱ ሀብት እኮ ነው። አነሰ supply ና demand totally የተመጣጠነ ነው። ሌብነቱ ይቁም፣ ህገወጥ ንግድ ይቁም። ግን ኃላፊነት ይኑረን ነው ሁላችን።
በአጠቃላይ አሁን ያለው የነዳጅ ንግድ ከፍተኛ የሆነ ህገወጥነት፣ ማጭበርበር፣ ሚሊዮን ገንዘብ ይዞ ለህዝብ አለማሰብ የዘርፉን ስራ አስቸጋሪ ሁኔታ ውስጥ ከቶት ቀጥሏል።
በመጨረሻም ስፖርት። በኢትዮጵያ ፕሪሚየር ሊግ ስድስተኛ ሳምንት ጨዋታዎች ዛሬ ሲካሄዱ ባህር ዳር ከተማ በሜዳው ኢትዮጵያ ቡናን ጋብዞ አሸነፈ። ባህር ዳር ዓለም አቀፍ ስቴዲየም ኢትዮጵያ ቡናን 1-0 ነው በባህር ዳር ያሸነፈው። ለጣና ሞገዶቹ ግቧን ጃኮ አረፋት በ56ኛው ደቂቃ ከመረብ አገናኝቷል። ባህር ዳር በሜዳው ሁለተኛውን ጨዋታ አድርጎ ነው የመጀመሪያው ድሉን ዛሬ ያገኘው። አራተኛ ጨዋታውን በዓመቱ ያደረገው ባህር ዳር 8 ነጥቦችን በመሰብሰብ ደረጃውንም ከፍ አድርጓል። ኢትዮጵያ ቡና የመጀመሪያውን የዓመቱንም ሽንፈት ዛሬ ገጥሞታል። ፋሲል ከነማ ጎንደር ላይ መከላከያን ጋብዞ 2 አቻ ተለያይቷል። ሽመክት ጉሳና ሙጅብ ቃሲም ለአጼዎቹ፣ ምንይሉ ወንድሙና ፍቃዱ አለሙ ለመከላከያ ግቦችንም አስገኝቷል። በሌሎቹ የዛሬ ኢትዮጵያ ፕሪሚየር ሊግ ጨዋታዎች አዳማ ከተማ መቀሌ 70 እንደርታን 3-1 አሸንፏል። ወላይታ ዲቻ ደቡብ ፖሊስን 1-0 ሲረታ፣ ስሁል ሽረ ከሲዳማ ቡና ጋር 1 አቻ ተለያይቷል። ስለተከታተላችሁ እናመሰግናለን። ዜናዎቻችን በዚሁ ፈጸምን። በሰላም አምሹ።